አሁን የጨዋታ ሰዓት ላይ ነው የምንገኘው። የተለያየ ሙያ ላይ ያሉ ባለሙያዎችን ሰብሰብ አድርገን ጥሩ የበዓል ቆይታ አሳልፈናል። ፕሮግራሙ እንደምትወዱት ተስፋ አደርጋለሁ። ከፕሮግራማችን ጋር አብራችሁን ቆዩ። በድጋሚ ኢድ ሙባረክ።
الله علينا علينا.
እንዴት ናችሁ? እስኪ አንተ ራስህን ከማስተዋወቅ እንጀምር።
እሺ፣ አመሰግናለሁ። ስሜ ማስተር ቶፊክ ሹሜ ይባላለሁ። በየውሹ ስፖርት ባለሙያ ነኝ። ከዛ በተጨማሪም የአካል ብቃት እንቅስቃሴ እንዲሁም ደግሞ በስፖርት ሳይንሱ ደግሞ የ exercise physiology ባለሙያ ነኝ።
Okay፣ ምን ያህል ጊዜ ሰርተሃል?
Almost 31 ዓመት፣ 31 ዓመት ይሆነኛል።
ረጅም ጊዜ ነው በጣም።
ረጅም ጊዜ ነው የሰራሁት።
በጣም ደስ ይላል። በጣም ደስ ይላል። እርሶስ?
እሺ፣ እኔ ስሜ አብዱልከሪም ጀማል ይባላል። የቲያትር ባለሙያ ነኝ። አይበቃም?
እሺ፣ ምን ያህል ጊዜ ምናምን? ኧረ በደንብ ንገረን እንጂ።
ረጅም ጊዜ ነው እንግዲህ፣ ከትምህርት ቤት ጀምሮ ነው የጀመርኩት፣ ግን መደበኛ አድርጌ እንደ እንጀራ ማለት ነው 17 ዓመት አካባቢ ነው።
እሺ፣ አንቺስ?
እሺ፣ አመሰግናለሁ። እንኳን አደረሳችሁ። ሰዓዳ አበበ እባላለሁ። Makeup artist ነኝ። እንዲሁም በ costume እና በ continuity።
በደንብ በአማርኛ ንገሪን።
እሺ፣ የተለያዩ movie ዎች ላይ፣ እሺ፣ ፊልሞች ላይ በአልባሳትም በ continuity ም እሳተፋለሁኝ ከሜካፕ በተጨማሪ ማለት ነው። በትወናም እንደዚህ።
በጣም ጥሩ። እሺ፣ እርሶስ?
ኡሳማ ሀፊዝ እባላለሁ። እኔ ስራ ነው የምሰራው። አንድ አዎ።
ነጋዴ ነው። ተመልካቾቻችን ያው ቅድም ከኦሳማ ጋር ጥሩ ቆይታ ነበረን። ያው ግን ግዴታ እናንተንም መተዋወቅ ስላለበት ማለት ነው። በተለይ ለከሪም ያንተ እኮ አዎ ያንተ የቡድን አባል ነው። እሺ፣ ያው ጨዋታችን ህግ አለው። ህግም እንዳለው ሁሉ ሽልማትም አለው። መጨረሻ ላይ ለአሸናፊ፣ ላላሸነፈ ሰው አንሸልምም። ያው የጨዋታችን ህግ የሚሆነው አንድ ሰው 30 ሰከንድ አለው ለእያንዳንዱ መልስ። እዛው እዛው ሆኖ መኮራረጅ ይቻላል። የሰው መልስ መስማት ግን አይቻልም ማለት ነው።
መኮራረጅ ስትይ እኔ እና እሱ መነጋገር እንችላለን።
እናንተማ ትችላላችሁ። እሺ፣ ተስማሙ። ከማን ልጀምር?
ከነጋዴዎች።
ከነጋዴዎች የነጋዴዎቹ ቡድን ይጀምር። አዎ፣ ባለሀብቶች ይጀምር።
ይጀመር አይደል? አዎ፣ አንፈራም።
እሺ፣ ምንድነው የጨዋታችን ህግ የሚሆነው? የምንጠይቃቸውን ጥያቄዎች ተስማምታችሁ ተነጋግራችሁበት መመለስ ነው። በተናጠልም ከሆነ መገባበዝ ይቻላል። አሁን ኦሳማ አንተ ለአንተ ስጠይቅ ከከበደክ አይ አንተ አግዘኝ ብለው እሱም ይመልሳል። ተመካክሮም ይቻላል። ከዛ በኋላ ደግሞ መጨረሻ ላይ ደግሞ ነጥብ ማስጣያ ውጤት ደግሞ ተመካክራችሁ የምትጠይቋቸው ጥያቄ ይኖራል እነሱን ማለት ነው። ስለዚህ የመጀመሪያ ጥያቄ ልጠይቅ እንጀምር።
ይቻላል።
እሺ፣ የፈራ እኮ ይስቃል፣ የፈራ ይስቃል። እሺ፣ በአካል በአይነ ስጋ ምን ማለት ነው? ኦሳማ አብዱልከሪም።
በአካል በአይነ ስጋ፣ በአካል በአይነ ስጋ ነው።
ኦሳማ፣ በአካል በአይነ ስጋ፣ አይነ ስጋ ምንድን ነው?
ስንት ደቂቃ ነው የተሰጠን?
45 ሰከንድ።
እንዴ፣ 30 ተብሎ ለነሱ።
ይሄኛው ትንሽ ይከብዳል። ይሄ ሰከንዳችሁን እየበሉባችሁ ነው።
እኔ ልመልስ?
እሺ ተመካከሩ።
እሺ ኦሳማ መልስ እስቲ። በአካል በአይነ ስጋ፣ በአካል ያው ምንም ትርጉም አያስፈልገውም። ለምሳሌ በስልክ በሩቅ የምታገኙን ሰው በአካል የምታገኝበት ነው። በአይነ ስጋ በአይን የምታይበት እንደማለት ነው።
ይህንን ነገር ግን ብዙ ጊዜ የምንጠቀመው ደብዳቤ ላይ ነው። ይሄ ድሮ የምንጠቀመው አልኩኝ እኔ ተጠቅሜ አላውቅም፣ ግን እድሜ ወጣ። ደብዳቤ ስጻፍ ነበር አይደል? በአካል በአይነ ስጋ ለምን መጠቀም አስፈለገ?
በአካል በአይነ ስጋ ይባል ነበር።
በአካል በአይነ ስጋ።
እንግዲህ ብዙ ጊዜ አንዳንድ አማርኛዎችን የምንጠቀመው ብዙ ሀሳቦችን በአንድ ቃል ለመግለጽ ይመስለኛል እና ያንን ለመግለጽ ነው እንግዲህ ተራርቀን የነበርነው፣ ሳንተያይ የነበርነው። አሁን ግን በአካል በአይነ ስጋ ተገናኘን፣ በአይነ ስጋ ተገናኘን የሚለውን ለመግለጽ ይመስለኛል።
እሺ።
አይጨበጨብልንም እንዴ?
ስለዚህ አንድ ነጥብ።
አንድ ነጥብ።
ወደ እናንተ እንመጣለን። ላባ ቀረሽ።
ምንድን ነው? ሰምቼውም አላውቅም።
ላባ ቀረሽ።
ላባ ቀረ።
ላባ ቀረሽ።
የፈራ ይስቃል።
የፈራ ይስቃል።
እውነት ነው።
እስቲ ላባ ቀረሽ 2 ደቂቃ ነው ይኸኛው።
አይ 1 ደቂቃ ነው።
ምን አይነት ሙስና ነው? 2 ደቂቃ ለእናንተ እየቆጠረባችሁ ነው።
እሺ ላባ ቀረሽ ምንድን ትርጉሙን ነው ወይስ?
ምንድን ነው?
አዎ ላባ ቀረሽ ምንድን ነው ትርጉሙ?
ላባ ቀረሽ እንትን ማለት ቀጠንሽ፣ ቀጫጫ ሆንሽ እንደማለት ነው።
እኔ ጥያቄ እኔ አይደለም።
ሞክር ይሻላል። ዝም ከምንል ይሻላል።
አይደለ እኮ።
አዎ
ላባ ቀረሽ ማለት ላባ ማለት በቃ ስስ ነገር ናት ሳስበው አየር ላይ የምትንሳፈፍ።
ሊሆን የሚችለው
ስለዚህ ላባ ከሳሽ ወይ ደግሞ ቀነስሽ አይነት ነገር
ከሳሽ ለማለት ነው ይሆን እንደ አዎ እንደዛ እንበል።
ነው።
ሰዓት አልቋል። ተመልካቾች ሞክራችኋል። ከሶስቴ ከአራቴ በላይ ሞከራችሁ፣ ምንም ማድረግ አልችልም።
ስለዚህ አለ
ስለዚህ ጥያቄው መሄድ ይችላል።
ወደኛ
አዎ ግማሽ ነጥብ ይጨምራል በእናንተ ላይ የእነሱን ከመለሳችሁ።
እኔም እንደዛ እንደነሱ ነበር የገመትኩት፣ ግን ካልሆነ እኔ ይመስለኛል ተራቆትሽ ወይም ደግሞ ልብስ አልለበሽም አይነት ነገር ትርጉም አለው።
ላባ ቀረሽ። ስለዚህ በቃ ሞከራችሁ ልመልሰው። ላባ ቀረሽ ሊያብድ ትንሽ የቀረው ማለት ነው። ሊያብድ ትንሽ የቀረው ሰው ላባ ቀረሽ።
ወደ እኔ ይጠጋል ማለት ነው። እንዴ ተራቆትሽ እንትናልሽ ማለት እኮ ወደ እብድ ተጠጋሽ፣ ጨርቅ ጣልሽ ማለት ነው።
ያው የሰው ጥያቄ ወስዶ ለመመለስ ግማሽ ለመስጠት ትንሽ ይከብደኛል።
ይከብዳል።
አዎ ስለዚህ አልሆነም ማለት ነው።
እሺ ችግር የለውም።
እሺ ወደ እናንተ ነው የምመጣው አይደል? ይህን ጥያቄ ኦሳማ ይሞክረውና ከከበደ ወደ አንተ ይመጣል።
እሺ አይዞህ
አይ ካላችሁም ተስማሙበት።
ይመልሳል።
ላሽ ምን ማለት ነው?
በአራዳ ቋንቋ ማለት ነው።
አይ አማርኛ ነው ያልነው፣ የአራዳ ሳይሆን ተመልካቾች ስለ አማርኛ ነው የጠየቅን ያለ ነው። ስለ አማርኛ ቃላት ላሽ ማለት ማለት ነው። አብዱከሪም
ላሽ የተመለጠ ፀጉር፣ ፀጉር ላይ የሚወጣ
ፀጉርን የሚመልጥ በሽታ ማለት ነው። 2 ነጥብ እየተመራችሁ ነው። ኧረ አጨብጭቡ። እሺ
ግን የሚከብድ ጥያቄ።
አዎ ቀለል አድርጊልን ለእኛም
እሺ፣ ቀለል ላድርግላችሁ።
ቻንስ እንዴ እንደዚህ አይነትማ የእኛም እኮ ከባድ አይደለም የእነሱ።
አይ ላሽ እኮ ቀላል ነገር ነው።
እሺ
እሺ ቀለል። ስቴዲየም ገብተህ ታውቃለህ እንዴ?
አዎ እገባለሁ
ስቴዲየም ትገባለህ?
እገባለሁኝ። ብዙ ጊዜ ለውድድር ለትርኢት እንደዚህ ለመሳሰሉ ነገሮች እንገባለን።
ኳስስ የማን ደጋፊ ነህ?
ብዙም እንትን አይደለሁም፣ ግን ኢትዮጵያ ቡና ደስ ይለኛል።
ኢትዮጵያ ቡና። ስለዚህ ይህ መልስ ሊመለስ እንችላለን። ብዙ ጊዜ ቡናም ነገር በጊዮርጊስም በቡናም በደጋፊዎች የሚዘወተሩ የቡድን ዜማዎች አሉ አይደል? እንደዛ ነክ ነገር ነው። ሰዓዲስ ስቴዲየም ገብተሽ ታውቂያለሽ እንዴ?
በህይወቴ ስቴዲየም ገብቼ አላውቅም። እንዴት እንደምመልሰውም አላውቅም።
ስለዚህ እሱ ነው የሚያግዝሽ። የእርግብ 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 አሞራ ይባላል እግር ኳስ ላይ አይደል? የእርግብ አሞራ ምን ማለት ነው?
እንዴት ነው አንዴ ላባ አንዴ ማሞራ እኛ እንዴ
ከበራሪ እንስሳ
አለቀቀችንም እኮ እንዴት ነው ነገሩ?
የእርግብ አሞራ ሲዘፈኑ ይሰማሉ ብዙን ጊዜ እንደዚህ ጨዋታዎች ላይ አይደለም።
ከኳስ ጋር ምን አገናኘው? ምንስ ማለት ነው የእርግብ አሞራ? እርግብና አሞራም ይለያያሉ አይደል?
እንግዲህ መገመት ልሞክር እንጂ በእርግጥ ትክክለኛውን ትርጉም አላውቀውም።
የእርግብ አሞራ
ግን እርግብን ስታያት ያው ብዙ ጊዜ ቀረብ ብላ የመኖር ነገር አለ፣ ብዙ ነገር ትገልጻለች። አሞራው ደግሞ ትንሽ ከፍ ያለ ነውና እርግቧ የአሞራ አይነት character አሳየች እና ከፍታችን ከፍ አለን ለማለት ይመስለኛልና ስለዚህ ከፍታን ለማሳየት የሚጠቀሙበት ዜማ ነው ብዬ ነው እኔ የማስበው።
ስለዚህ የእርግብ የእርግብ አሞራ ሲሉ
ያው የእርግብ አሞራ እርግብ ሆና ግን በአሞራ character ውስጥ ነው። ስለዚህ ስፖርታዊ ጨዋነት ለምሳሌ እርግብን የዋህነቱን ይገልጻል።
አሞራስ
አሞራው ደግሞ ከፍታን ይገልጻል። ምክንያቱም ከፍ ብሎ ማሸነፍን መላቅን ስለሚያሳይ በዛ ትርጓሜ ነው የምረዳው። እንግዲህ definition ኑ እንደዛ ነው የምረዳው።
ሰላምንና ከፍታን
ሰላምና ከፍታ አንድ ላይ።
አጣደፉሽ እኮ ነጥብ እንድትሰጫቸው።
በዚህ ነገር ላይ እናንተ ሀሳብ ስጡበት፣
አይ የበለጠ እንትን ብሎታል፣ አብራርተውታል።
አብራርተውታል። ስለዚህ ተመልካቾቻችን የእርግብ አሞራ የሚለውን ጥያቄ መልስ እኔም አላውቀውም መልሱን ማለት ነው። አንድ ይሄን የሚመልስልን ሰው ጋር በኋላ ነጥብ ለመስጠት እንደውላለን። ደውለን ያ ሰው የሚሰጠን መልስ ከእናንተ ጋር ከተቀራረበ ውጤት ይሰጣችኋል።
Okay ሙሉውን
ለዛ ብዬ ነው እናንተም ሞክሩና ያ ሰው ስፖርቱ ላይ ሙዚቃውን በስፖርት የድጋፍ መዝሙሮችን በደንብ አድርጎ ህዝቡን እያነቃቃ ረጅም ዓመት የቆየ ሰው ስለሆነ ከሱ መቼም እቺ መልስ አትታጣም።
አትታጣ።
ስለዚህ ትሞክራላችሁ ወይስ
አይ የነሱ ጥሩ ነው ብዬ ነው።
በእነሱ እያዝ? እሺ፣ አመት በዓል ነው ዛሬ፣ ኢድ ነው አይደል? ሰብስቤ ይዣችኋለሁ። እዚህ ነው ያላችሁት። አመት በዓልና ስራ እንዴት ነው አብዱከሪም?
ጥሩ ነው። አመት በዓልና ስራ አብዛኛውን ጊዜ actually እኔ ገጥሞኝ አያውቅም። በእኛ በዓል ጊዜ ውጪ መሆን እድል አላጋጠመኝም እና በጥሩ ሁኔታ ነው የማሳልፈው። ዛሬ ነው እንግዲህ እዚህ ዛሬ አንቺ ይዘሽ አምጥተሽ
ዛሬ እኔ ነኝ። አመሰግናለሁ በጣም አብድኬ ስለተገኛችሁ። ቶፊቄስ አመት በዓልና ስራ?
ያው ተመሳሳይ ነው። በበዓል ወቅት ብዙ ጊዜ ስራ አይኖርም። የግል ስራም ስለሆነ ምንም ችግር የለውም። ስለዚህ ከቤተሰብ ጋር ነው የምናሳልፈው። ምንም የሚገጥመን ውጪ ላይ የሚያስኬድ ስራ ምንም አይነት ስራ የለም።
ያው ስፖርቱ በስራ ቀን ነው በብዛት።
ስለዚህ በመደበኛው ሌሎች ከበዓላት ውጭ በሆኑ የስራ ቀኖች ላይ ነው የምንሰራው። ሌሎች በዓሎችም ቢሆኑ እንዘጋለን። እንደዛ ነው የምናደርገው። የኢድን በተለይ ግን ጠዋት ያው የተለመደው ሰዓታችን ላይ ተነስተን ወደ ስቴዲየምም ለመሄድ ዝግጅት አድርገን የምንሄድበት በዓል ስለሆነ ሌላ ጊዜ እኔ early ነው የምነሳው። ስለዚህ እነሱንም early ቀስቅሼ ወደ በዓል ቦታ ነው የምንሄደው። እንግዲህ ዛሬ ደግሞ የበለጠ ከእናንተ ጋር አብረን ውለናል። ደስ የሚል ጊዜ እያሳለፍን ነው።
ጥሩ ጊዜ እያሳለፍን እየሳቅን እየጨዋወትን ያለ ነው። ኦሳማ አንተ ተማሪ ነክ፣ የአመት በዓል ቀን ትምህርት አለ እንዴ? ስራስ?
ስራም ብዙም የለም። አሁን ከቤተሰብ ስለምንውለው አንወጣም።
በጣም ጎበዝ። ሳዲስ
እኔ ጋር በበዓል ጊዜ አንድ ሁለት ስራዎች ገጥመውኛል። ያው የግድ እኔ የማስፈልግበት ስራ ስለሆነ መቅረት አልችልም። እኔ ከቀረው የሆነ የሚያስተጓጉል ነገር ነው። ስለዚህ አንድ ሁለት ስራዎችን ከዚህ በፊት በበዓል ቀን አሳልፌያለሁ። ከዛ ውጪ ዛሬ እናንተም ይዛችሁ ይመጣችሁ እዚህ እንጂ እቤት ነው ማሳልፈው። በበዓል ጊዜ ያው ተሰብስበሽ ስታሳልፍ ያለው ስሜት ልዩ ነው።
የረመዳንስ የቤት ውስጥ ስራ እንዴት ነበረ? ሳምቡሳ ጠበሳው ምናምን፣ መቼም ዘይት ቢወደድም ሳምቡሳ ነበረ ቤት።
አዎ ባይገርምሽ ይሄን 15 ቀን ረመዳን ከጀመረ 15 ቀን በስራ ነው ያሳለፍኩት ሀቅ ለመናገር። ከዛ በኋላ ያለው ያው ለማካካስ ቤት ውስጥ ተፍ ተፍ ላለው ያሉትን ነገሮች በጣም ደስ በሚል ሁኔታ ነው ያሳለፍኩት። ረመዳን ትንሽ ስራው ቢያስተጓጉልብኝም ግን አሪፍ ነው። የቀሩትን ቀናቶች በአሪፍ አሳልፌያለሁ።
ሳምቡሳ፣ cookies ምናምን የሆነ ሜካፕ ነገር ምናምን እንትናት ቅርጽ ምናምን
መስራት ያልቻልኳቸውን ነገሮች እዛው ቀባብቼ እንዲመስል አድርጌ ሰጥቻቸዋለሁ።
ይመጣል እኮ ስራ ላይም አንዳንዴ ነሸጥ ሲያደርግ።
የሆነ character ፈጠር አድርገሽ cookies ኡ ላይ ምናምን። አይ በጣም ደስ ይላል። ዛሬ ያው አርፍደንባችኋል ሁላ የሆነ ሰዓት የተወሰነ እኔና ኦሳማንን ያጠፋ ነው። ኦሳማ ዛሬ ትንሽ መንገድ ላይ ትንሽ የዘረፋ ቢጤ ገጥሞት ነበር። ሿሿ ተሰርቷል እና መንገድ ላይ ሲመጣ በኦሳማ ምክንያት ኦሳማን ጥበቃ እኔ አረፈድኩ። ከዛ እዚህም ለመምጣት ደግሞ ሌላም ቦታ መሄድ ነበረብን። ምሳ የተጋበዝንበት ቦታ ነበረ። እዛም እዛም ብለን ነውና ለማንኛውም በዓላችሁን ግን እንዳላበላሸን ተስፋ አለን።
ስንት አመቱ ነው በነገራችን ላይ?
ኦሳማ ተናገር እንጂ።
ስንት አመትህ ነው?
12 ዓመት።
12። ብቻውን ነው የሚሄደው? ሻውሻ የተሰራው ብቻውን ነው።
ኦሳማ ተናገር። ቅድም እንዴት የተፈጠረው?
ሿሿ ስልክ ተሰረቀ፣ ብርም ስልክ ተሰረቀ።
ሰረቁ።
ሰረቁት እንዴ?
እኔን ለማግኘት እየመጣ ነበረ ኦሳማ። በአጋጣሚ እኔ እየጠበቅኩት ነበረ የሆነ ቦታ የተጋበዝንበት ቦታ ከመሄዳችን በፊት እንደዚህም አስውባ የላከችን ነጃት ናት። በዚህ አጋጣሚ እና ወደዛ ለመሄድ እየጠበቅኩት ነበር። በጣም ሲቆይብኝ በጣም ስደውል ነበር። የሆነ ሰዓት ጠራ። ከዛ በሆነ ሰዓት ደግሞ ስልኩ ተዘጋ።
አይዞህ።
አመት በዓል ነው አለኝ። እንደውም እኔ በነገራችን ላይ ተመልካቾቻችን ቅድም ተመልካቾቻችን የተወሰነ አይተውታል። ወደ ፖሊስ ጣቢያ ካልሄድን ብያለሁ። አሁን ሁላችንም እንደምናውቀው በዚህ ወቅት በጣም ይሄ ዘረፋው ለውሹ master እንኳን አይመለከተውም።
አይ በዚህ አጋጣሚማ የሆነ ነገር ማስተማር አለበት ራሳችን እንድንከላከል እኮ።
ዘረፋው ተስፋፍቷል አይደል? በተለያየ መንገድ ግን በጣም ዘረፋው እየተጧጧፈ ነው ያለውና ያም ነገር ነው ዛሬ ኦሳማም ላይ የሆነው መንገድ ላይ በምጠብቀው ሰዓትና እናመልክት ወደ ፖሊስ ጣቢያ እንሂድ የሚለውን ነገር ማድረጋችን አይቀርም። ስለሆነ ግን አሁን ቀጠሮም ስለያዝን እንግዳ ማስቀምጠናል ስላለኝ ነው።
አይዞ አይዞ።
መሄዳችን አይቀርም፣ እንሂድና እናመለክታለን። እሺ ተመልካቾቻችን እንግዲህ ከፕሮግራማችን ጋር ጥሩ ቆይታ እያደረጋችሁ እንደሆነ ተስፋ አደርጋለሁ። ውድድሩ በፉክክር የተሞላ ነበረ። አሁንም አላለቀም፣ እንደቀጠለ ነው። ትንሽ ረፍት አድርገን እንመለሳለን። በድጋሚ ኢድ ሙባረክ።
الله علينا علينا.
እሺ ተመልካቾቻችን ተመልሰን መጥተናል። ያው ጥሩ ጊዜ ያሳለፋችሁ እንደሆነ ተስፋ አደርጋለሁ። ውድድሩ ይቀጥላል። ጥሩ እየሄድን ነው። ፉክክሩም እንደበረታ ነው አይደል?
ነጥብ ደሳችን
በበዓል ቀን ግን ሽንፈት አይከብድም? 2-0 መመራት።
አዎ፣ አይ ጥሩ እኮ ነው፣ ግን እኛን ከአሞራ ከዶሮ ከላባ አላስወጣሽንም እና እንደሱ አይነት ጥያቄዎችን።
ስለዚህ ከዚህ በኋላ ላባ ዶሮ ነክ ጥያቄ ወደዛ ይኸው እነሱ በኩራት ኦሳማ ምንም ጥያቄ ይምጣ
ወደ እነሱ።
ምን ችግር የለም። ያለው ይሁን።
ያለው እሺ፣ ምንም አይደል።
እንመልሳለን።
እሺ ቶፊቅ፣ የስራ ስኬት ላይ ስለ ስራክ ነው አሁን እና የስራ ስኬት ላይ ድል ያስገኘህበት ወይ ደግሞ የስራዬ ትልቁ ስኬት የምትለው ምንድን ነው?
ያው ብዙ ነገሮች አሉ በህይወትሽ ውስጥ ልታሳኪያቸው የምታስቢያቸው። የመጀመሪያው ነገር በዓለም አቀፍ ደረጃ ተወዳዳሪ መሆን እፈልግ ነበር። በዓለም አቀፍ ደረጃ ውድድር ቻይና ላይ አድርጌያለሁኝ 2012 አንድ ወርቅና አንድ የብር ሜዳሊያ አግኝቻለሁ በውሹ ስፖርት። ስለዚህ ለእኔ እሱ ትልቁ ስኬቴ ነው። ከዛ ባሻገር ደግሞ ዓለም አቀፍ እዚህ ሀገር ውስጥ የሚሰጡ በርካታ የዳኝነት ኮርሶችን ሰጥቻለሁ። በርካታ ዳኞችን አፍርቻለሁ። እኔ ግን ዓለም አቀፍ ዳኛ መሆን ምኞት ነበረኝ። እዛው ቻይና በሄድኩበት ጊዜም የመጀመሪያው ብቸኛው ኢትዮጵያ international የውሹ ዳኛ የመሆን እድል አጋጥሞኛል። ያም ትልቁ ስኬት ነው። በውሹ ስፖርት የዳን ደረጃ የሚባል አለ፣ በዓለም አቀፍ ደረጃ የሚሰጥ፣ እሱም የአምስተኛ ደረጃ ዳን ባለቤት ሆኛለሁ እዛው በሄድኩበት። ስለዚህ በአብዛኛዎቹ በስፖርቱ መስመር ላይ በተለይ በውሹ ስኬታማ የሆንኩባቸው ምላቸው እነዚህን ጊዜያቶች ናቸው። በሀገር አቀፍ ውድድር ደረጃ ምናልባት በኢትዮጵያ ደረጃ ካሉት የማሰልጠኛ ክለቦች ወደ 147 ዋንጫዎች ባለቤት ነው። የጄትሊ ውሹ ክለብ ይባላል የኔ ትምህርት ቤት። በእርግጠኝነት መናገር እችላለሁ ደፍሬ እንደዚህ ያህል ዋንጫ ያለው ክለብ ያለ አይመስለኝም። ምናልባት እንግዲህ ወደፊት የሚተኩ ልጆች እየመጡ ስለሆነ ይደርሳሉ ብዬ ተስፋ አደርጋለሁ። ከዛ ባሻገር ግን በቀለም ትምህርቱ ደግሞ አሁን ሁለተኛ ዲግሪ እየሰራው ነው። በ exercise physiology የዚህ ዓመት ተመራቂ ነው። Already research ን እየሰራው ነው። በስፖርት ሳይንስ የዛሬ ዓመት ከኮተቤ ሜትሮፖሊታን ዩኒቨርሲቲ ነው የተመረቅኩት። በዛ ወቅት ደግሞ የ department ኡ ትልቁ ውጤት የነበረው የኔ ነውና ተሸላሚ ነበር።
ከማዕረግ ተሸላሚ ጋር ነው ያለነው።
አዎ፣ ስለዚህ ሁለገብ ነው እውቀት ያለን ነገር ጥሩ ነው።
ይኸው ለሙድ ነው እንደምታጨበጭብ።
እንደዚህ ነው መደጋገፍ።
እንዴት ነው ትልቁ የስራ ስኬት? በተለይ አሁን በዚህ በፊልም ስራው በምትሰሪያቸው ሜካፖች የተለያዩ social media ላይ ተመልካቾቻችን አሉ የሰዓዲ ስራዎች በፊልሞቻችንም እና ያንቺ የስራ ትልቁ የፈተነኝ የምትዩ?
Okay፣ በእርግጥ እውነት ለመናገር እንደ ሙያዬ እንደ ፊልም ኢንዱስትሪው በጣም challenge ያደረገኝ ስራ ገጥሞኛል ብዬ አልነግርሽም። ምናልባት ወደፊት ሊገጥመኝ ይችላል። ግን ስለ ስኬት ሳወራ እያንዳንዱን የሰራኋቸው ስራዎች ለእኔ ስኬት ናቸው። ሁሉንም ስራ ሰርቼ ለህዝብ በደረሱበት ሰዓት ለእኔ እንደ ስኬት ነው የምቆጥረው ያንን ስራ። ምክንያቱም ማንንም ስራ አላበላልጥም። ሁሉንም ስራ ነው የምወደው። ልክ ለህዝብ እንደደረሰ okay ስኬት ላይ ነኝ ብዬ ነው የማስበው።
እንጂ እንዲህ challenge ምናምን ያደረገኝ ስራ አልገጠመኝም። ወደፊት ይገጥመኛል ብዬ
የሚፈትን ስራ ስጧት ዳይሬክተሮች።
አዎ ስጡኝ እና ይገጥመኛል ብዬ አስባለሁ ወደፊት እንጂ ሁሉንም ስራዎቼ ለህዝብ ጨርሰን ለህዝብ እንደደረሰ ከህዝብ ደግሞ comment ስሰማ ምናምን እሱ እንደ ስኬት ነው የምቆጥረው። የማበላልጠው ይሄኛው ስራዬ ይሄኛው ስራዬ አይደለም። ሁሉም ስራዎቼ ስኬቶች ናቸው።
አብዱልከሪምስ የስራ ስኬት ትልቁ የምንለው በአንተ የስራ ስኬት አሳካው የምትለው?
በእኛ ሙያ የመጨረሻ ስኬት የሚባል የለም። በእያንዳንዱ የስራ ሂደት የአንድን ስራ ጀምሮ መጨረስ አንድ success ነው ለኛ። ከዛ እንደ ዜሮ ነው የምንጀምረው፣ ከዜሮ ነው የምንጀምረው። እና አንድ ስራ፣ አንድ ቲያትር ወይም ደግሞ አንድ ፊልም፣ አንድ የቴሌቪዥን production ጀምሮ መጨረስ ትልቅ ስኬት ነው። ካለው challenge ያው በ group የሚሰራ ነው። እንደምታየው ካሜራ አለ፣ actor አለ፣ ዳይሬክተር አለ፣ ብዙ crew ዎች አሉ እና እነዛ ሁሉ ተቀናጅተው መጨረሻ ላይ የሚታየው output አሪፍ ሲሆን ለኛ success ነው፣ ስኬት ነው። ግን የመጨረሻ የምንለው ስኬት የለም።
በየስራው ለህዝብ ተደራሽ ሲሆን
አዎ፣ ግን እንደ ግል ብትጠይቅኝ አሁን በግል በሙያዬ ሁለተኛ ዲግሪ ማስተርስ አለኝ። እሱን መጨረሴ ትልቅ ትልቅ ነገር ነው፣ ስኬት ባልለውም፣ ምክንያቱም ከዛ በላይ ብዙ የትምህርት እርከኖች ስላሉ ማለት ነው። ከዛ ባሻገር ደግሞ አሁን በስራ አጋጣሚ የአንጋፋው የሀገር ፍቅር ቲያትር ስራ አስኪያጅ ነኝ። ይሄም ትልቅ ነገር ነው ለኔ። አሁንም መጨረሻ አይደለም፣ ከዚህ በላይም የመሄድ ህልም አለኝ። I hope ሄዳለሁ። እና እነዚህ እነዚህ ነገሮች ናቸው። ግን በስራ አጋጣሚ በመደበኛ ስራ ደግሞ እያንዳንዱ ስራ ጀምሮ መጨረስ ትልቅ ስኬት ነው ለኛ።
በጣም ደስ ይላል። መልካሙን ደግሞ እንመኛለን። ኦሳማ ነጋዴ ነው። በዚህ እድሜው ቤተሰብ ያስተዳድራል። እስኪ ተናገር፣ ንገራቸው እስኪ ስለ ስራክ። ምንድን ነው የምታደርገው? ብር ስታገኝ ምንድን ነው የምታደርግበት?
እኔ ሽቶና ጫማ ምናምን እሰራለሁ። ብር አሁን ስሸጥ የሆነ ጫማ አሁን ብር ካገኘሁ ወደ ቤት ነው የምወስደው። አሁን ለየቲ ምናምን እቃን የቤት እቃ እገዛላቸዋለሁ ምናምን። ትንሽ ብር አንዳንዴ 100 100 ብር አጠራቅማለሁ።
ስለዚህ ይሄ ትልቅ ስኬት እኮ ነው በዚህ እድሜ። በ12 ዓመታችሁ ግን ስራ ጀምራችኋል እናንተ?
አይ።
2 ዓመት ደምሪበት፣ እኔ በ14 already ወደ training assist ማድረግ ወደሱ ጀምረናል።
በ14 ገብተሃል። በጣም ጥሩ። እሺ ወደ ጥያቄያችን እንመለሳለን። መልቲ ምን ማለት ነው?
ቻርጀር አይደለም። ያው ልጅ መልቲ ስትዩ ቻርጀር ነው የሚያስበው እና መልቲ ማለት ጮሌ ብልጥ እንደማለት ነው።
ቻርጀር ነው የሚለው።
ቃሉ እንደዛ ነው የሚተረጎመው።
ፈጥጬ ቀረሁ። በርቲ ያልሽ መስሎ ቶሎ ዳቦ የሚቀባው ልልሽ።
መልቲ መርቲ አላልኩም፣
ቲማቲም መስሎኝ።
አይ እንግዲህ ለሱ ሰጥቼዋለሁ ኃላፊነቱን አላውቅም።
መልቲ ነው ያልኩት። ስለዚህ በእሱ ትዳኛላችሁ።
አዎ ጮሌ ነው ያለው።
ብልጥ፣ ጮሌ፣ አዋቂ እንደማለት ነው። መልቲ ነው ስንል
አዋቂነት በጥሩነት፣ ጮሌነት በጥሩነት ነው። እንዴት ነው?
መልቲ ነው in a sense መልቲ ነው ብሎ ሰውን ሲገልጹት በእንደዛ አይነት ነው የሚገልጹት። ፈጣን ነው፣ ጥሩ ነው፣ አዋቂ ነው አይነት ነው ያል መልቲ ነው የሚለውን ቃል የሚጠቀሙበት።
ትንሽ ቢያስተካክለው ለነጥብም ይመቸኝ ነበር።
ለነጥብ ይቀርባል።
ይቀርባል ግን
በጣም እያገዝሻቸው ነው። በጣም እያገዝሻቸው ነው።
አድሎ
እሺ።
ግን ያው ብልጣ ብልጥ ነው። መልቲ ማለት ያው እንደዚህ እንደዚህ የሚል ነው። ብዙ ጊዜ አሁን መልቲ ነው።
እንዲህ እንዲህ የሚል
አዎ እዚህ ስትዩ እዛ፣ እዛ ስትዩ እዚህ የሚገኝ ማለት ነው።
ቃሉ የሚቀመጠው።
አርጊው በቃ እንደዚህ እንደዚህ ብለሽ።
አዎ ማለት እዚህ ስትዩ እዛ ነው፣ እዛ ስትዩ
እሺ መልቲ ትሞክሩታል፣ ታሻሽሉላችሁ ወይስ
አዎ፣ በእኔ መልቲ በአንድ ጊዜ ከሁለት በላይ አገልግሎት የሚሰጥ ነገር እንደማለት ነው። መልቲ።
በእንግሊዘኛው ነው።
መልቲ
አይሆንም። እሱ እኮ እንግሊዘኛው ነው።
አማርኛ
አማርኛ ነው የጠየቅነው እኮ።
አማርኛ መልቲ የለም።
አለ እንዴ? አለ አለ እንዴ?
መልቲ።
አለ። እኔ እኮ ልትመልስ መስሎኝ።
ቢያሻሽሉላቸው ብዬ ነው እኔ።
አይ ግድ የለም የኛ ያዋጣል።
አንተ multi በ charger ኡ መሰለኝ።
በቻርጀር ነው። ለዛ ነው።
Multi እኔ እንደዛ ነው የማውቀው። አንድ ቁስ ሁለት አገልግሎት ሶስት አገልግሎት ሲሰጥ ማለት
እሱ እንግሊዘኛው ነው
ለዚህ ለእነሱ ሙሉ ሰጥቼ ቅድሙን ብገላገል። Multi አታላይ፣ አጭበርባሪ፣ ቀጣፊ ማለት ነው።
ጮሌ
ጮሌ እንዲህ እንዲህ
እኮ። ስለዚህ አግኝተነዋል ማለት ነው።
እንዴ እነሱ ተቃራኒ እኮ ነው ያሉት።
አይደለም ብልጣ ብልጥ እንዲህ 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 የሚል እኮ አለን አይደል? እንዴ ከእጅ ምልክት ጭምር። አዎ ይገባናል። ሙሉ እንዴ ሙሉ እናመሰግናለን።
ለማስረዳት በጣም ለፍተዋል። በጣም
ለማስረዳት ለፍተዋል እንጂ መልሱ ላይ አይደለም። ስለዚህ ሙሉ ነጥብ።
ተስማምተናል አይደል?
እሺ ሙሉ ነጥብ በእነሱ ግብዣ።
ይኸው
ተመልካቾቻችን እንግዲህ ጥሩ ጊዜ እያሳለፍን እንደሆነ ተስፋ አደርጋለሁ። ጥሩ ፉክክር እየታየ ነው ያለው። እንግዲህ በድጋሚ እንኳን ለ1442ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ። ሄሎ ኢትዮጵያ Entertainment and Events ከአርትስ ቴሌቪዥን ጋር በመተባበር ነው ይህን ፕሮግራም ይዞላችሁ የቀረበው። አሁንም አላለቀም፣ ፉክክሩ እንደቀጠለ ነው። እየመሩ ያሉት እና አብዲከሪም እና ኦሳማ ናቸው።
ያው ውጤታችን ስላላወቅን ነው እንጂ።
እኛም እኮ ለጊዜው የአንዱ ጥያቄ መልስ የሚመጣው ተደውሎ ስለሆነ ማለት ነው። እና ይደወል እንዴ ይለይለት እንዴ?
ውይ እኔ አዎ ይሻለኛል።
መጨረሻ ላይ አይሻልም?
እሺ መጨረሻ ላይ ይሻላል።
መጨረሻ ላይ አይሻልም? አዎ።
እሺ ይጠረቃቀምና ውጤት መጨረሻ ላይ
ምክንያቱም እኛ አሁን 5-1 እየመራን የእነሱ ተጠየቀ አልተጠየቀ ምንም ፋይዳ የለውም እኮ።
እንዴ
5-2 ቢሆንም ፋይዳ ስለሌለው ላንደውልም እንችላለን። አዎ ላንደውል። እሺ
ላንደውልም እንችላለን። እሺ ስለዚህ ቀለል ይበልላችኋል። ተምነሸነሸ
ተምነሸነሸ ትመልሳለህ ተገባበዙ እኮ እዚህ ጋር እኮ መልሰው ከዛ
ሞክር። ቀላል እኮ ነው። ቀላል ነው እኮ መልሾ። መምነሽነሽ እኮ መዝናናት መደሰት ማለት ነው አይደል?
ተምነሸነሽ ፏ ማለት በቃ ምንድን ነው አቃተን ራሱ። ተምነሸነሸ ማለት በቃ ዘነጠ ፏ አለ
ተዝናና ተደሰተ እንደማለት ነው።
አይደል?
አዎ።
ጥሩ ጥሩ ነገር
እኔ ምን እንደምታዩኝ እንዴ አይደል እንዴ ምናምን ይሉኛል። ወይስ አቀማመጥ እንዴት ነው? መሀል አይደለም እንዴ? አብዱከሪም ምን ትላለህ?
ያ ተመሳሳይ ነው
አይደል? ስለዚህ ሙሉ ልስጣችኋ።
ይመስለኛል።
አዎ።
እንዴ ነው እንጂ
ስለዚህ አንድ በሚቀር ውጤት እኩል ሆናችኋል ማለት ነው።
እኩል ሆነናል ማለት ነው።
አንድ ጥያቄ ቀራችኋል እናንተ። እሺ መሰነች
እኔን ለምን ታፈጡብኝ?
ምን ምን ምን
መሰነች
መሰነች መሰነች
መሰነች
መሰነች ማሰነች
ኦሳማ
ዞረች ዞረች ተንከራተተች።
ኦሳማ ይስቃል።
ኦሳማ ምን ይመስላል? ለሱ እንኳን ትንሽ የሚከብደው ይመስለኛል። ገምት እስኪ ዝም ብለህ።
እንዲህ እንዲህ እኮ አለ እጁን በአንዴ ለማሰብ።
መሰነች መሰነች I think ተንከራተተች፣
ተንከራተተች።
ደከመች፣ መሰነች።
እሺ እናንተስ?
አይ አይመስለኝም። ምክንያቱም ይሄ ብዙ ጊዜ ከከብት ጋር በተያያዘ ነው የሚባለው፣ መሴና ከብት ይባላል እና መሰነች ምናልባት ሊሆን ይችላል ብዬ የማስበው መውለድ አቆመች የሚለው ነው ብዬ የማስበው።
እንደዚያማ ከሆነ ደረሰች ነው። መሰነች ደረሰች። መሴና ማለት የደረሰች ከብት አይደለች ነው እንዴ?
አይደለም መውለድ ያቆመ ነው እንጂ። አዎ
ከማን ልሆን እኔ ግራ ገባኝ።
እንዴ ከዛው ከቡድንሽ ነው እንጂ
መውለድ የማይችል ማለት ነው መሴና ማለት አይደል?
እንደዛ ነው።
መሰለኝ እንደዛ ነው።
ቅድም እኮ አንከራታታል አንተ።
እኔ እንደ ማሰነች ተንከራተተች።
ስለዚህ ስንት ለስንት ናችሁ?
2.5።
2.5 ለ2 ማለት ነው።
እዛ ተመልሷል። አልወልዳለች ወይ ደግሞ መከነች ለቀንድ ከብቶች የምጠቀሙ ለእንስሳት ነው። እና እሺ ያኛው ስልክ አልተደወለም፣ ይደወላል። ተደውሎ ከተሳካ 3 ለግማሽ እነሱ ነው የሚመሩት። አሁን 2 ለግማሽ ናችሁ። ስለዚህ አሁን በአንድ ጊዜ 3 ነጥብ የሚያሰጥ ጥያቄ ነው የሚሆነው። እሱ ደግሞ ካንተ ለነሱ ነው።
የእናንተ ቡድን ነው። ከእናንተ ቡድን ወደ እነሱ የሚመጣ ጥያቄ ነው። ከዚህ ሙያ ነክ አድርጎ እንደውም እኔ ይህንን ነገር ማንቀጥቀጥ የሚሻል ነው የሚመስለኝ ይህን ቡድን።
ስለዚህ እኛንን ውጤቱ የምንሰጠው
አዎ እናንተ ተጠይቋቸውና ትክክል ካመጡት ነጥብ ትሰጧቸዋላችሁ።
ትንሽ ማሰብ ይጠይቃል።
አዎ ጊዜ እንውሰድ።
Okay። የድርጊት ነው የቃል?
የድርጊትም የቃልም እናንተ አንተ ፈታኝ የምትለው እንደ ሙያ ኦሳማም ጋር ተደራጅታችሁ
እንደ ፍላጎት። እሺ ምን እንጠይቃቸው? ከባድ ነገር።
እናንተም ጋር መምጣቱ ስለማይቀር ተመካከሩ።
አንድ ቃል አንድ ደግሞ የድርጊት ነው የምንጠይቀው ማለት ነው።
አዎ
ስለዚህ ግማሽ ግማሽ ነጥብ የሚይዝ ማለት ነው።
አዎ፣ ሶስት ሶስት ነጥብ ያሰጣል ብቻ። ለማንኛውም
እንሞክራለን እንግዲህ። ስለዚህ ያው ቃላቶች እንጠይቃቸዋለን።
ተመልካቾቻችን እነሱ ያስቡ፣ ይመካከሩ። እኛ ግን ጥቂት ረፍት አድርገን ተመልሰን እንገናኛለን።
الله علينا علينا.
ለሙስሊም በዓል ጦም ፍቺ እንኳን አደረሳችሁ። እንኳን ተዝጌር መገናኛ የምትጦሙትን ጦም ሶላት ሰግዳችሁ በውሃ ታጥባችሁ ሶላት ስትሰግዱ በውሃ እየታጠባችሁ ሶላት ሰግዳችሁ ያመናችሁ እዝጌር ተናንተ ጋር ይሁን። አዲስ አበባ ተሁሉ ነው የኖርኩት፣ ተሙስሊም ጋራ ተሁሉ ነው የኖርኩት። አዲስ አበባ ተሙስሊም ጋራ ተሁሉ ጋራ ነው የኖርኩት። ይህ አዲስ አበባ ነው ያደግኩት። ቡልጋ ነው የተወለድኩት። ቡልጋ ተቡልጋ በተወለድኩ የ10 ዓመት ሆኜ መጣሁ። አክስቴ የእናቴ እህት 6 ኪሎ አንበሳው ጋር ነበር ባላቸው። አክስቴ የእናቴ እህት ናቸው። ባላቸው ወታደር ነው። አሁን የኮሪያ ዘመቻ ጊዜ ባላቸው ወታደር ነው፣ ዘመተ። ሌላም ህዝብ ዘመተ። ተውጭ ጦርነት መጥቷል። ጎበዝ ተነሳ ተቃሉ ኃይለ ሥላሴ የአክስቴን ባል ዘመቱ፣ ሌላውም ዘመተ። የኮሪያ ዘመቻ ጦርነት በባህር ላይ በመርከብ ሄዱ። እዩ ወታደር እዩ፣ ቀንና ሌሊት አገር ይጠብቃሉ። ቀንና ሌሊት አገር ይጠብቃሉ። አገር ስለሚጠብቁ እንዲያው ነው ወታደር የምንመርቀው። የኮሪያ ዘመቻ ጦርነት ጊዜ የ10 ዓመት ልጅ ነኝ። ቀበሌ ሁሉ መታወቂያ ሁሉ ሳወጣ ቀበሌ ሁሉ ምርጫ ሁሉ መንግስት ሲመረጥ ያኔ ለመምረጥ ሁሉ ሲሄድ እድሜው ስንት ነው የሚሉኝ። አሁን በተናገርኩት እየነገርኩ ነው የሚያውቁት። ንጹሐን ሙስሊም ሰዓት ለይቶ ሶላት ይሰግዳል። አለዝጌር በቀር ሌላ ነገር አይፈልጉም። እኔ አዲስ አበባ ተሁሉ ነው የኖርኩት። ተሁሉ ሙስሊሞች ሰዓት ለይተው ታጥበው ሶላት ይሰግዳሉ። አላህ ነው፣ ሌላ ነገር አይደባልቁም። እንግዲህ እግዚአብሔር እዛ ሰማዩ ላይ ባህር ያስከው የማያልቀውን ዝናብ የምታጠግበን የምድሩን ፀሐይ የምታሞቀን የምታደምቀን የእንግዲህ መንግስት ይውደድሽ፣ መንግስት ይውደድሽ። ሹመት ጀባ፣ ሹመት ጀባ። መንግስት ይውደድሽ፣ መንግስት ይውደድሽ። ሹመት ሹመት አግኚ። ለሙስሊም ጦም ፍቺ፣ ለሙስሊም በዓል እንኳን አደረሳችሁ።
الله علينا علينا.
ኦሳማ እንግዲህ ያው ተመካክራችኋል አይደል? አብዱከሪም
ትንሽ ከበድ፣ አዎ፣ አይ ከበድ ያለ ነገር ነው የምንሰጣቸው። 3 ነጥብ እንዲወስዱብን ስለማንፈልግ ማለት ነው። ስለዚህ መጀመሪያ እኔ situation ልስጣቸውና ከዚያ ያሳዩ።
በጣም ደስ ይለኛል። እኔ
እዛው ቁጭ ብለው ማለት ነው። እንደ ትወና አይነት ነገር ማለት ነው። አዎ፣ so ታክሲ ውስጥ ነው ብለን እናስብ። ቅድም ስለ ሿሿ ስላወራን ማለት ነው። ያው አይተዋወቁም። አንድ ወንድና አንድ ሴት ናቸው። አጠገብ ላጠገብ በታክሲ እየሄዱ ነው። ልክ ጨዋታ ጀመሩ፣ እየተጫወቱ ተግባቡ። ቆንጆ ነች የሆነ፣ አዎ ነችም ደግሞ እና በደንብ ሊግባባት ፈልገዋል። እሷም በደንብ እየተጫወተች ነው። እየሄዱ እያለ እንግዲህ ሿሿ ታደርገዋለች፣ ስልኩን ትወስድበታለች። አዎ ጥሩ እንትን ነች። አይ ይሄንን እንድትሰሩ አይደለም፣ የምትሰሩትን ነግራቸዋለሁ። ከዛ እየሄዱ እያለ የሆነ ብቻ ስልክ ሊደውል ፈልጎ ሲል የለም።
አዎ ስልኩን ሲል የለም።
አዎ። ከዛ ሲፈልግ ድንገት ከኋላ አንዱ ጠቀስ አድርጎ እሷ እንደወሰደች በደንብ ተግባብተዋል፣ ነገረው። ከዛ ምንድን ነው ከዛ በኋላ ሊያደርግ የሚችለው እሷን ነገር እሷ ምን አይነት reaction ትሰጣለች? የሆነች 30 ሰከንድ ወይ አንድ ደቂቃ ቢያሳዩ።
ተመችታለች፣ እያወራሃት ነው።
Shame አለ፣ ልጁን ያምነዋል ወስዳለች ብሎ ወር ደግሞ አይ እሷ ልትወስድ አትችልም ብሎ እንትን ይላል። እስቲ
እንሞክረው ብለን እናስባለን። እንሞክረው ይከብዳል።
አዎ እሺ።
ያው already ያው ተግባብተናል።
ግን እኔ ሸክም ሰሪ እሺ፣ ተሰሪማ በደንብ professional ተሰሪ።
ተሰሪ ነኝ እንጂ ሰሪ አይደለሁም ነው ሻሿ።
እሺ
الذاكرين كبروا.
ምነው ሰላም አይደለም?
አይ ሰላም ነው። ስልኬን የት እንዳረኩት እኮ ግራ ገብቶኝ የት አረኩት? ኋላ እዚህ ነበር ያረኩት።
Check አላረከውም ስትገባ?
አረ እያወራሁ ነው የገባሁት ወደዚህ ውስጥ ገባ። ከአንቺ ጋር ጨዋታ ስጀምር ዘነጋሁት መሰለኝ። ወድቆ ይሆን እንዴ?
Check ማድረግ ነበረብህ። ትፈልገው መደወል ከፈለግ ልስጥ የእኔን ስልክ፣
እስቲ ቆይ፣
ነገረ
ስልኬን ልስጥህ፣ ትደውላለህ።
አይ ቆይ ቆይ እስቲ ቆይ፣ ያው መቼም
አይዞህ ይገኛል ወይ የሆነ ረስቶ ይሆናል።
አይ እርግጠኛ ነኝ ይዤው መግባቴን። ያው ከአንቺ ጋር ሳወራ እኔ እንጃ ምናልባት
እንዴ ምን ለማለት ፈልገህ ነው? ከፈለግ ፈትሸኝ።
no እንዴት ፈትሽሻለሁ?
እንዴ ሲለሳለስ ቆይቶ ስልክሽ ምናምን እንዴ
እንደዛማ አላረገም ሳይሆን አለ አይደል በቃ የሆነ ድንገት ምናልባት ቅድም እንደዚህ ስል ቦርሳሽ ውስጥ ገብቶ ይሆን እንዴ?
ፈትሸኝ ያለ።
Check ታደርጊልኝ እስቲ።
ኧረ እባክህ ሌላ ምትል የለህም? እንደውም የእኔን check ላድርግ፣ የእኔን ወስደህ ይሆናል።
ግድ የለሽም ግድ የለሽም እስቲ
እንዴ ድፍረት አባ ጫፍ ላይ ወራጅ አለ።
ግድ የለሽም።
እሺ
ቆይ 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 ከመውረድሽ በፊት አይ ሽም ሳይሆን
እንዴ ይኸው check ማድረግ እንዴ ምንድን ነው አንተ የምታፈጠው?
ቆይ ተረጋጊ። እንደሱ አይደለም እንደዛ ማለት ሳይሆን ድንገት ምናልባት ያው አለ አይደል አይታወቅም የሰው ነገር።
እንዴ ፉ ዘሎ ዘሎ ገባ። እንደሱ ከሆነ ትችላለህ። ኧረ
ለማንኛውም ሹፌር እናስቸግርህ፣ መኪናውን ወደ ፖሊስ ጣቢያ ትወስድልኝ።
ወራጅ አለ እንዴ
ጉዳዩ ቀጥታ ወደ ፖሊስ ጣቢያ ሄዷል።
እንደ ኡሳማ ስልክ ወደ ፖሊስ ጣቢያ።
አዎ
አዎ ውጤት ይነገረና 3 ተሰጥቶታል።
ሶስት ሰጥቻቸዋለሁ። በጣም አሪፍ፣ በጣም በጣም ቦነስም ይገባቸዋል።
በጣም ጥሩ አይደል?
ቀጥሮኛል ማለት ነው። በቃ
ስለዚህ 3 ነጥብ፣ ሌላ ድጋሚ 2፣ 5.5፣ 5.5፣ ከዛ አንድ ደግሞ አለየለት።
2.5፣ 5.5 ማለት ነው።
አለ ያለየለት አለ።
እሺ ስለዚህ ይሄን ነጥብ ለማስጣል በሰፊ ግብ ልዩነት
እስቲ እኛም እንግዲህ እንደ ሳድ ቀለል ያለ ጥያቄ እናድርገውና ለግማሽ ነጥብ ለቃሉ እንሰጣችኋለን ለቡድናችሁ፣ ግማሽ ደግሞ በጣም ቀላል ለሆነ የአካል እንቅስቃሴ እንሰጣችኋለን። ቃሉ ጣመን ይባላል። ምን ማለት ነው ጣመን? አማርኛ ነው። ጣመን አይደለም፣ ጣመን።
ጣመን ጣመን
ሳድ መሞከር ትችላለች። እኛም ብቻ ማሰቃየት አይደለም። እንግዲህ የስፖርታዊ ቃል ነው።
የስፖርት ስፖርት ቃል ነው።
ብዙ ጊዜ በብዙ ቦታዎች ላይ አይነገርም።
Okay
ሌላ ተተኪ ቃል ስላለው ነው። ፍንጭ እየሰጠው ነው። በዚህ አጋጣሚ
እኔም በዛው ነው ሞክሮ እንደ ከነሱ ጋር ጣመን አጣመን ምናምን አይደለማ ከውሹ ጋር
አዎ መሞከር
ጣመን ተቀናጅተን
አይደለም።
ጣመን ከስፖርቱ ጋር ይገናኛል ብለሃል።
ከስፖርት ጋር የተያያዘ ቋንቋ ነው።
እኔ በመልሰው ነጥቡ ለማን?
እንሰጣችኋለን።
እሺ አይ እናንተ ደግሞ ተስፋ አታርጓ።
እንተጋገዛ እንተጋገዛ። አይ የምታውቂ ነው የምትመስይው እኮ እንደዛ ስትይ።
ጣመን ኡሳማ ምንድን ነው?
ጣመን አይ በሳማ
ድምፅ አሰማ እንጂ ምንድን ነው ቃሉ? ጥያቄው ምንድን ነው? ጥያቄው ገብቶሃል ኡሳማ? ምንድን ነው ጣመን? አዎ።
ከባድ
ከባድ ነው አይደል? አዎ።
ሰምቼው አላውቅም።
በነገራችን ላይ ብዙ ጊዜ በስፖርት ሙያ ውስጥ ያለም ሰው አያውቀውም። ለረጅም ዓመት ዩኒቨርሲቲ ትምህርት ውስጥ በቆየንበት ጊዜ እኛም የምንጠቀመው ቃል ስትራፖ የሚለውን ነው። ስትራፖ ግን አቻ ትርጓሜው ጣመን ነው በአማርኛ እና ጣመን ያዘኝ ነው እንጂ ስትራፖ ያዘኝ፣ ስትራፖ እንግሊዘኛ ነው።
ጣመን ያዘን ስንት ዓመት ሙሉ
እና ለረጅም ጊዜ እኛም የምንጠቀመው ያው ስትራፖ ነው። Still እስካሁንም የምንጠቀመው እሱን ነው። ግን ትክክለኛው ትርጓሜ ጣመን ስትራፖ ነው። ግማሹን አታቸዋል።
ስለዚህ ግን አጠቃቀሙ እንዴት ነው? የቃሉ አጠቃቀም ጣመን እንዳይዘን እግራችንን እናላቅ ነው።
አዎ፣ ሰውነታችንን ወደ ነበረበት በመመለስ፣ ኦክሲጅን በመውሰድ፣ ሰውነታችንን ዘና በማድረግ ይሄ እንዳይከሰት ማድረግ፣ ጣምን እንዳይከሰት ማድረግ ይጠበቅብናል።
ምን እንዳይከሰት? ጣመን እንዳይከሰት።
ኳስ ተጫውቼ ስለማላውቅ ነው አልመለስኩት ነው የሚለው።
ያልመለሱት ኳስ ተጫውቼ ስለማላውቅ ነው።
ስለዚህ ግማሽ ይቀራቸዋል። እስቲ ግማሿን ደግሞ በአካላዊ እንቅስቃሴ ልክ እሱ እንደሰጠን ምናልባት አላከብደውም፣ እንዳንተ situation አልሰጥም፣ ቀለል አድርጌ ነው የምሰጥህ። ባለበት ሆነህ ቀኝ እጅህን ወደፊት ታሽከረክራለህ፣ ግራ እጅህን ደግሞ በተቃራኒ ወደኋላ ታሽከረክራለህ። ምናልባት ቦታው ስለማይመቸኝ ነው።
አንድ ጊዜ
ስለዚህ ይኸው ቀኝ እጅ ወደፊት፣ ግራ እጅ ወደኋላ ነው። 5 ጊዜ ይሄን ማሽከርከር ከቻለ አሸናፊ ይሆናል ማለት ነው። ይሄ በጣም ቀላል የአካል ብቃት እንቅስቃሴ ነው፣ ግን አእምሮና አካልን አቀናብረህ በትኩረት መስራት የሚጠይቅ ነው። ካልተመቸህ ቀኝ ወደፊት፣ ግራ ወደኋላ።
ቀኝ እጅ ወደፊት፣ ግራ ወደኋላ።
እስቲ አሁን ያቀናበር እንሰራዋለን። አዎ እየሰራው ነው። በጣም ይገርማል። አዎ በጣም ሰርቶታል። ስለዚህ ግማሽ ነጥብ እንሰጠዋለን ማለት ነው።
ቀላል ነው።
አዎ
ግን ለአንዳንድ ሰው ሊከብድ ይችላል።
ይከብዳል፣ ምክንያቱም coordination ይጠይቃል።
Okay፣
ይሄ ወደፊት እየሄደ ይሄ ወደኋላ ማምጣት coordination።
ሁለቱም ማቀናጀት።
ኦሳማ ሞከርክ? አቃተ?
እስቲ ኦሳማ ሞክራል። ከበደው።
እስቲ ቀኝ እጅህን ወደፊት
እስኪ ቆመ ሞክር።
ሁለቱንም ወደፊት ነው እያደረገ ያለው።
አይደለም፣ ይሄንን ወደኋላ፣ ያንን ወደፊት። በል
ጥሩ ነው። ጥሩ ሞክረዋል። ስለዚህ ግማሽ ነጥብ ወስደዋል ከኛ
ስለዚህ 1 ነጥብ ከግማሽ አላቸው።
3.5 ለ5.5 ማለት ነው።
5.5 አላቸው።
ካልተመለሰ።
እኛ 5.5 ነው።
እነሱ 5.5፣
እነሱ 5.5፣ እናንተስ 3.5።
3.5።
እና እንዴት ነው እቺ የመለያዋ ጥያቄ ጥሩ ናት መሰለኝ።
አዎ አዎ፣ 3 ነጥቧ ከፍ አደረገች።
በአንዴ ብድግ ታደርጋለች።
አዎ
ስለዚህ ትቀጠል።
ይቻላል ይቻላል ይቻላል።
እሺ አንዳንድ
ስለዚህ በሙያ እንፈትናቸው፣ በራሳቸው ሙያ
በሙያ እናድርገው። ከሙያ ነገር ታሳይ።
ወይ እኛ ላይ ወይ ደግሞ የሰራችሁ ካለ ሳይሆን አሁን የምትሰራው ነገር ካለ ብናይና ብንዳኝ አሪፍ ነው።
ከዛ ስለዚህ እዚሁ ሰርታ ታሳየን።
አዎ እንደዛ ቢሆን አሪፍ ነው ብዬ አስባለሁ።
በጣም ጥሩ። ስለዚህ ሳዲ ዝግጁ ፊት ምረጭ። የቱ ፊት ላይ መስራት ያወጣሻል?
ይህ ሙልጭ ያለ እሱ ነው።
እንጭጭ የሆነ ፊት ልበልሽ
የኔ ፂሜ ምናምን ያስቸግራታል።
እንዴ? አዎ።
ስለዚህ
እስቲ ኦሳማ
እሺ
ሙልጭ ያለ የሆነ ነገር ፊቱ ላይ የሆነ ነገር እንድታሳየን እምቡጥ ነገር ነውና እሱ ፊት ላይ የሆነ ቀንና ማታ አይነት
እምቡጥ ፊት፣ ቀንና ማታ ፊት፣
የሆነ ቀንና ማታ ብናይ እሱ ፊት ላይ
ውይ half half። አይ እኔ ደስ ነው የሚለኝ።
ቀንና ማታ፣
እንዴት ነው ይቻላል እንዴ?
ብርሃን ጨለማ የሆነ ብቻ እንደዛ አይነት ፈጠራ ማየት ብንችል ጥሩ ነው።
ብርሃን ጨለማ። ስለዚህ ሳዲ የምታሸንፍ ይመስልሻል ይሄን ሰርተሽ?
እሺ።
በደንብ ትሰራዋለች። እርግጠኛ
ኧረ በኩራት።
እሺ ነው እኮ ያለችው፣ አላመነታችም።
ኦሳማስ የቀን ቀንና ጨለማ ለመሆን ተዘጋጅተሃል?
አዎ
ኦሳማ እኮ ለእሷ ፈቀድላት፣ ፊትህን ፈቀድክላት?
እሺ እንዳለሽ። አዎ
እሺ ተመልካች ምን ፈተና ነው፣ ነጥብ ማስጣያ ነው በቃ።
ፈተና እኮ ነው። ለምን ፈተና ነው።
ስለዚህ ተመልካቾች ኦሳማም ተስማምቷል። የተሰጣትንም ለመስራት ሰዓዲም ስለተስማማች
ፀሐይና
ጨረቃ
ጨለማ
ይኑሩ።
ይኑር አይደል? Order ኡን ስሚ፣ order ኡን ስሚ። ፀሐይና ጨረቃ ከሌለ አይረከብም።
الله علينا علينا. الله علينا علينا.
ሰዓዳ ከዚህ ጋር ብድግ ብላ ሄዳ ከኦሳማ ጋር ለውድድራቸው የሚያበቃቸውን ሜካፕ ሰርተው ተመልሰዋል። ይህን ይመስላል እንግዲህ ተመልካቾች፣ እንዴት ነው?
እንግዲህ እኔ የትኛው ቀን የትኛው ማታ እንደሆነ አልለየውም እስካሁን እሷ ካልነገረችን። ዝም ብሎ ጨረቃ ነገር ይታየኛል እዚህ ጋር ብዙ መከራ በልታለች።
እስኪ ኦሳማ አይንህንም ጨፍነህ ተመልካቾቻችንን አሳያቸው የተሰራውን።
እንዴ በደንብ እኮ ነው የሚታየው።
አዎ ህፃንን ያማከለ ነው።
እንዴ በደንብ ይወስድ።
ትንሽ ቀለል ያለች paint ናት። ከሰዓትም አንጻር ከሱ ከፊቱ ትንሽነትም አንጻር ከቆዳውም አንጻር ባለችኝ እንግዲህ
ምንድን ነው የተሰራው? ትንሽ ከተማ እንዴት ነው? ምንድን ነው የተሰራው? መጀመሪያ እሱን አስረጅን።
ማለት የታሰበው በዚህ በኩል ከተማ ሆኖ ጨልሟል አይነት ነው። በዚህ ያ ምሽት ነገር በዚህ ደግሞ አዋፋቶች ታያለሽ፣ አረንጓዴ ነገሮች፣ ፀሐይዋን፣ ውሃ ነገሩን ታያለሽ። ያው ቀኑና አዎ ቀኑን ማለት ነው። ስለዚህ ህጻናቶች ካርኒቫል ሲኖራቸው ምናምን በእንደዚህ ቀለል ያለች ነገር ሰርተው እንትናቸውን ማሳለፍ ይችላሉ።
በጣም ያምራል።
አሳዘነችኝ። ስለዚህ አሁን ወደ ውጤት እንሂድና
ይሄ የነጥብ ነው እንጂ የመተዛዘን ጉዳይ አይደለም። እኔን ጣልቃ አታስገቡኝ።
እኛ በቃ ምንም እኮ
ተመልካቾች እኔ ወድጄዋለሁ የተሰራውን ነገር፣ ግን እኔ ስለወደድኩት ነጥብ መስጠት አልችልም። የእነ አብዱከሪም ጉዳይ ነው።
ነጥብ የመስጠት ስልጣን የኛ ነው።
ተባብሮሻል ግን ስትሰሪ የሰው የማበላሸት ነገር አለው።
እኔ ተመካክረዋል መሰለኝ ይልብኛል አውቅም።
እሺ
10
ከ3 ነው።
ኦሳማ ስንት ሰጣት? ከሶስት ስንት ሰጣት?
ካለመስጠት ይመስላል ዝም ያላችሁት።
ዝምታው ላለመስጠት
ተው እንጂ።
ተመካክረዋል።
አይ እኮ ሙሉ ነጥብ ነው የሚያሰጠን
ንገረን ኦሳማ።
በቃ ወስኗል።
አብዱከሪም አንተስ ተመልካች አንድ ከግማሽ ይበቃል።
1.5 ለልፋቷ በጣም ደክማለች።
ግን አንተ አሁን የዛ የቀኑ ላይ ነው ቅሬታክ? የቀኑ ላይ ነው ቅሬታክ?
የቱ ነው ቀን ግን?
እንዴ።
ይሄ ነው
በዚህ በኩል በደንብ እኮ ይታያል። ይኸውልህ አሞራው አይታይህም? እዛ
እንዴ? አሞራ ማታ አይኖርም እንዴ?
በጨለማ አይበርም አይበርም።
ነው እንዴ? አይበርም? እሺ።
ያው ውሃውን ተመልከት። በዚህ በኩል ፀሐይዋ ስትወጣ ይመስላል እዛ አካባቢ።
ተመልካቾችን መፍረድ ይችላሉ።
አይ ለነገሩ ስቀልድ ነው። በጣም ቆንጆ paint ነው፣ ይገልጻል ማታና ቀንን እና አሪፍ ነው። እኔ 3 ቢሰጣት ቅሬታ የለኝም።
አዎ ይገባታል፣ ይገባታል። ስለዚህ 3 3 ነው።
3 ቢሰጣት ቅሬታ የለኝም።
ከኦሳማ ጋር 1.5 4.5 ማለት ነው።
ተስማማ?
እሺ ተመልካቾቻችን እንግዲህ በራሳቸው ፍቃድ 3 ነጥብ ተሰጥቷቸዋል። አሁን እነሱ እየመሩ ነው አይደል? እነሱ እናንተ ማሳመን አለባቸው። 3 ነጥብ ሰጥቷቸዋል። ይሄ የመተጋገዝ ነገር ግን እያየሁባችሁ ነው
አይ እንግዲህ አሳዝናን እኮ ነው።
እየተባባላችሁ።
እየተባልኩ እንዴ?
ስለዚህ ቶፊቅ ምን ትላለክ?
አይ ያው እስቲ እንግዲህ ቅድም አብዲን ፈትነናል። አሁን ደግሞ ሳማን ነጋዴ ነው።
ኦሳማ ነጋዴ ነው።
ስለዚህ እስቲ እሱ ደግሞ አንድ የሆነ እቃ ይዞ ይምጣና አሳምኖ ይሽጥልን ይሽጥልን።
አሳምኖ ይሽጥ።
አዎ
በጣም ነው ደስ የሚለን። ተመልካቾችም እንግዲህ ይህንን ማየት እንደምትፈልጉ፣ ምክንያቱም ያው ሳዲ ለፍታ ሜካፓን ሰርታ ተከራክሮ ነው መጨረሻ ላይ 3 ነጥብ የሰጧት። አሁን ኦሳማ ደግሞ ተከራክሮ አሳምኖ ሸጦ ነጥቡን ያምጣ።
ትርፍም አግኝቶ ነጥብም አግኝቶ
በጣም ጥሩ። የእውነቱን ምሽጥ።
እና አይደል እንዴ?
እሺ ተመልካቾቻችን እንግዲህ ያው አሁን የኦሳማን የክርክር ሁኔታ እንመለከታለን። አብራችሁን ቆዩ።
علينا علينا.
እሺ ተመልካቾቻችን ኦሳማ ንብረቱን ይዞ መጥቷል፣ የሚሸጠውን ነገር። ኦሳማ ዝግጁ ነህ ለማሳመን?
ዝግጁ ነኝ።
ያው እንግዲህ ያለህን ነገር እያሳየ አሳምነሽ ጠላችሁ። 3 ነጥብ ነው አብዱከሪም።
እሺ
ይሄ ሽቶ አለ፣
እሺ
deodorant ም አለ። ይሄ አሁን ይሄ 190 ነው። ይሄ 350 ነው።
350 ለምን ሆነ? እስቲ ምንድን ነው ያለው? ምን አይነት ሽቶ ነው? እስቲ ያሳየኝ። እስቲ ሌላ ደግሞ አሳየኝ። ሌላ
ሌላ ይሄም አለ። ይሄ አሁን 250።
ምንድን ነው የሚለያቸው ከዚህ ጋር?
ይሄ አሪፍ ነው። ሁለቱም አሪፍ ነው፣ ግን ይሄ ይበልጣል።
ይሄኛው አሪፍ ነው፣ ይሄ ይበልጣል። Okay
እሺ
እንካ check ታድርጓል። አዎ ለቤት ምናምን መውሰድ።
እንኳን ለእንትን deodorant ነው።
ይሄ የወንዶች deodorant ነው የሴቶች ነው?
የወንድ ነው፣ የሴትም አለ።
የሴትም አለ።
ይሄ የወንዱ ነው።
ይሄ የሴት ነው።
አዎ።
እንዲህ እንዲህ ይደረጋል። እሺ
ለምንድን ነው እንዲህ እንዲህ የሚደረገው?
ኃይል እንዳይበዛ ንፋስ ስገባ።
ትክክለኛ ሽታ ይወጣል።
ይሄ ስንት ነው?
ይሄ 2.50 መጨረሻው።
2.50 መጨረሻው።
አው።
ቀንስልኛ። አይ ቀንስልኝ።
ኧረ
2.50ማ አልገዛህም፣ ውድ ነው።
እኔ ይሄኛውን ነው የምገዛው።
ለ10 ብር ትርፍ ነው የሚይዘው አለ።
እኔ ይሄን 200 ብር 200 ብር እገዛሃለሁ። 200 ብር ከሸጥክ ሽጥልኝ።
ሁለት አያዋጣም።
አይ በቃ ከዛ በላይማ አልገዛም።
እኔ ይሄን ከሸጥክልኝ በ300 ሌላ ደግሞ ወስድልሃለሁ።
እንስማማ።
እንስማማ።
ይሄን 200 እንገዛለን።
እንካ ይሄን።
አያዋጣም? እሺ 5 ብር ጨምርልህ። 205።
አይ የሚመጣው እኮ 2.40 ነው።
ይሄ 2.40 ነው የሚመጣው ከቦታው።
አዎ
አይ አይደለም፣ እኔ አውቀዋለሁ። ይሄ ከመርካቶ አይደል የመጣው? ስለማውቀው ነው። እኔ አይደለም፣ ሽጥልኝ፣ ሽጥልኝ፣ ያዋጣሃል፣ ግድ የለም።
ይሄ ውድ ነው፣ 2.50 ነው። እውነት ወላሂ።
በቃ ወላሂ ካልክ እገዛሃለሁ። በቃ ስለዚህ አሳምኖናል፣ እንገዛዋለን ማለት ነው። ጎበዝ ኦሳማ።
الله بالعيد، الله علينا علينا.
እሺ ተመልካቾቻችን እንግዲህ እንዳያችሁት ኦሳማ አሳምኖ ሽቶውን ሸጧል። አምናችሁ 3 ነጥብ አስበልታችኋል።
አዎ
አዎ ይገባዋል።
መከራከርም አልቻልንም ከዚህ በላይ።
ኦሳማ ከቦታ አይመጣም ነበር እንዴ?
አይመጣም። ያኛው ባለ 200 ነው።
አይመጣም አይደል?
ባለ 2.50 200 ጭራሽ አይመጣም ከቦታው ራሱ።
ስለዚህ ጥሩ ዋጋ ነው የሸጥከው።
አዎ።
ተጎድተሃል እንዴ?
አይ።
ተጎድተሃል እንዴ በሸጥክበት ዋጋ? በጣም ጥሩ። ስለዚህ 6 ከግማሽ 8 ከግማሽ የነ ሰአዲና የነ ቶፊቅ group እየመራ ነው ያለው። አንድ ነጥብም ይቀራቸዋል። እሱን ደውለን አሁን እስኪ እንደውል እንዴ አብዱከሪም።
الله علينا علينا.
Hello፣
Hello፣
እንዴት ናቸው ነው?
እግዚአብሔር ይመስገን።
እዚህ ጋር ሁለት ተወዳዳሪዎች አሉና አንድ ጥያቄ ተቸግረን ነው በዚህ አጋጣሚ የደወልንልህ።
እሺ፣
የዓመት በዓል ፕሮግራም ላይ ነው የምንገኘው እና በዚህ አጋጣሚ ለሁሉም ለሙስሊም ህብረተሰብ እንኳን አደረሳችሁ ማለት ትችላለህ። የኢድ በዓል ላይ ነው ያለነው።
ለመላው የኢትዮጵያ ሕዝብ የሙስሊም ማህበረሰብ ጓደኞችም ወንድሞቼም እህቶቼም ኢድ ሙባረክ ብያለሁ።
እሺ ያቸ ነው፣ በጣም ነው የምናመሰግነው። እንግዲህ ጥያቄያችን ምን ነበረ መሰለ፣ የተለየ አማርኛ ላይ ትኩረት ያደረገ ጥያቄዎች ነበረ እና በእነዛም ውስጥ ደግሞ አንዳንድ የምናውቃቸው የሚመስሉን ግን ትንሽ ቃላቶቹን የማናውቃቸው ቃላቶች የከበዱን አሉና ምንድነው ለምሳሌ ስቴዲየም ላይ የሚዘፈንባቸው ዘፈኖች አሉ። የእርግብ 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 አሞራ እየተባለ በድል ጊዜ አይደል? አዎ ድሮም አሁንም ይባልበታል።
አሁን ተቀይሯል።
እሺ አሁን ተቀይሯል። ግን ጥያቄያችን
እርግቧ የለችማ።
እርግብ ያለችም አሞራ ቀርታለች እያልክ ነው። እሺ የእርግብ አሞራ ምን ማለት ነው? አቼን ነው።
ያው የእርግብ አሞራ ማለት ያው እኔ በሚገባኝ ደረጃ ያው ዋንጫ ይዘሽ ስትጨፍሪ ወደ ላይ አድርገሽ ነው እና የምትጨፍሪው።
እሺ
እኔ እስከገባኝ ድረስ ያው ወደ ላይ ተደርጎ ወደ ላይ የሚበር ነገር ሁሉ ያው እርግብና አሞራ ናቸውና ከፍ ማድረግን የሚገልጽ ይመስለኛል።
ከፍታ ድልን ይገልጻል እያልክ ነው።
ከፍታ ድልን ይገልጻልና ለዛ ይመስለኛል ያንን ቃል የተጠቀሙት።
እሺ አቼን ነው። ስለዚህ ይህም ብለው ለመለሱት ተወዳዳሪዎች ሙሉ ነጥብ ብንሰጥ ያሰጣል እያልክ ነው።
እኔ አሁን በእኔ ማለት ከኔ በላይ ደግሞ እውቀትና ከኔ በላይ አማርኛ ስንጥቅጥቅ አድርገው የሚያውቁ ጠቢባን ስላሉ አንቺንም እንዳላስበላሽ ተወዳዳሪዎቹም እንዳያኮርፉ፣
በቃ ሰተናቸው እንለፍና ከዛ በኋላ እኛ ግን ያው ውጤቱን እንደርስበታለን። ዋናውን ትርጉም።
አዎ እንደዛ ይሻላል።
እሺ አቼን ነው።
በመስጠት ስለማምን ቢሰጣቸው ቅር አይለኝም።
በቃ እሺ፣ አመት በዓልም ነው፣ ደስ ይበላቸው።
አዎ
በጣም ናቸው ነው የምናመሰግነው።
እሺ፣ እሺ፣ thank you።
እሺ መልካም ጊዜ። Bye። እሺ ተመልካቾቻችን እንግዲህ እንዳዳመጣችሁት አቸኖን በስልክ አስገብተን የእርግብ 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 አሞራ የሚለውን ትርጉም ሰጥቶን፣ ስለዚህ አመት በዓልም ነው ደስ ይበላቸው። እኔም እንደነሱ ነው ማስበው። ሙሉ ነጥብ ይሰጥ ብሏል
አይ ጥሩ ነው ያብራሩት። ለነገሩ ጥሩ ነው ያብራሩት።
አይደለ?
አዎ
አዎ። ስለዚህ ሙሉ ነጥብ ሰጥተን የሰዓዳና የቶፊቅ group 9.5፣ አብዱከሪምና ኦሳማ 6.5፣ ፊቱ እንዲያምሮበት ማለት ነው። ስለዚህ ተመልካቾች እንግዲህ ያያችሁት ጨዋታ ውጤቱ ይህን ይመስል ነበረ። ለአሸናፊዎች ሽልማት አለን። ሽልማታችንም የሚሆነው ምንድነው? ያው አመት በዓልም አይደል፣ ትንሽ አመት በዓልን ማሳልፋችሁ ከተወሰነ ቀናት በኋላ የእግር ጉዞ ላይ እንዴት ናችሁ?
የመደበኛ ስራችን ነው እንግዲህ። ባይሆን ከዛ ወጣ ያለ ነገር ቢሆን ጥሩ ነበር።
ስለዚህ የእግር ጉዞ የዚህ የከተማው ሳይሆን ከከተማ ወጣ ብለን ጥሩ አየር እየተቀበልን፣ አብዱከሪም በእንደዚህ ነገር ልምዱ አለክ ጉዞ የመሄድ።
አዎ አዎ
አዎ፣ ግን አያሳዝንም?
አይ ይዘነው እንሄዳለን። እኛ እንደ ይዛ አብረን ነው የምንሄደው።
ያዝኑልኛል።
ሁላችንም ብንወደው
እንሄዳለን አይደል?
ስለዚህ ድላችን ድላችሁ ነው እና አብረን እንሂድ።
ያው ስፖርታዊ ጨዋነት ማለት ይሄ ነው። ማሸነፍ መሸነፍ ቢኖርም ደስታው ደግሞ በጋራ ነው።
መጨረሻ ላይ ተቃቅፎ እኮ ነው።
አዎ፣ ስለዚህ አብረን ነው የምንሄደው። ጉዞ እንጋብዛቸዋለን።
ስለዚህ ድሉ የጋራ ነው።
የጋራ ነው ድላችን።
ድሉ የጋራ ነው። የእርግብ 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 አሞራ በል።
الله علينا علينا.
እሺ ተመልካቾች እንግዲህ ያው ድሉ የጋራ ነው ብለው የወሰኑት ቶፊቅና ሰዓዲ ናቸው። ሽልማቱ የጋራ ይሁን ብለውናል። ስለዚህ ያው የጋራ ሽልማት ይዘጋጅና ጉዞውን አብረን እንሄዳለን። እንደዛ ከሆነ እኔ እመጣለሁ።
አዎ እና አወዳዳሪያችን
መንገድ ማን ያሳየናል?
እሺ ተመልካቾች፣ ስለዚህ ጉዞ አንድ ላይ ይደረጋል። ሙሉ ወጪያችሁ ነው የሚሸፈነው። ከከተማ ወጣ ብለን የመረጥነው ቦታ፣ በተለይ ግን የእግር ጉዞን ሊያስኬደን የሚችለው፣ እንደውም አብዱከሪምን በዚህ አጋጣሚ ይጠቅመናል። ብዙ ቦታ ሄዶ ስለሚያውቅ ቦታ መረጥ መረጥ አድርግልንና ለሰዓድ የሚሆነው ቀለል ያለውን
ችግር የለም ይሻላል። እሺ ቀለል ያለም ከበዳልም አለ።
ቀላቅለን ነው። ስለዚህ እንደዛ ይሆናል። ተመልካቾቻችን እንግዲህ ከኛ ጋር ጥሩ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። ፕሮግራማችን እያለቀ ነው። እንኳን አደረሳችሁ የምትሉት ሰው ካለ በዚህ አጋጣሚ አብዱከሪም ከአንተ ልጀምር።
እሺ አመሰግናለሁ። በመላው ዓለም የሚገኙ የእስልምና እምነት ተከታዮች በሙሉ እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እላለሁ። መላው ኢትዮጵያውያን ሀገር ውስጥም ከሀገር ውጭም ያሉ እንዲሁም ጓደኞቼ፣ ቤተሰቦቼ፣ የስራ ባልደረቦቼ እንኳን ለዚህ ቀን በሰላም አደረሳችሁ። እንግዲህ ረመዳንን ጾመናል። በምን የሚቀበለን የምንሰማበት ወር የምንቀየርበት ወር ያድርግልን።
የሚቀበለን ያድርገን። አዎ
በዚሁ አህዋላችን የምንቀጥልበት ጊዜ ያድርግልን ብዬ እመኛለሁ። አመሰግናለሁ።
እናመሰግናለን። ኦሳማ
ለኢትዮጵያ ሕዝብ እንኳን አደረሳችሁ። ለአባቴም ለእናቴም ዒድ ሙባረክ፣ ኩሉ ዓም ወአንቱም ብኸይር። ለየመንም ቤተሰቡ ኩሉ ዓም ወአንቱም ብኸይር፣ ዒድ ሙባረክ፣ ኩሉ ሰነ ወአንቱም ጠይቢን።
ጎበዝ። እሺ ቶፊቄ፣
እሺ አመሰግናለሁ። ያው እንግዲህ የረመዳንን ወር ጨርሰን ለዚህ ቀን በመብቃታችን ቅድሚያ አላህን እናመሰግናለን። አልሐምዱሊላሂ ረቢል ዓለሚን። ከዚህ በመቀጠል እንግዲህ መልካም ምኞት የሚሆነው በመላው ዓለም ለሚገኙ የእስልምና እምነት ተከታዮች መልካም የኢድ በዓል እንዲሆንላችሁ እመኛለሁ። በዓሉን ስናከብር የተቸገሩትን በመርዳት፣ የቲም የሆኑትን ልጆች በመዘየር፣ ከቤተሰቦቻችን ወጣ ብለን ሌሎችንም በማየት እንዲሆን በዚህ አጋጣሚ ጥሪዬን አስተላልፋለሁ። እንግዲህ ከዛ በመቀጠል ለመላው ቤተሰቤ፣ ለጓደኞቼ፣ ለወዳጆቼ፣ ለሁሉም ኢትዮጵያውያን መልካም በዓል እንዲሆን እመኛለሁ። አመሰግናለሁ።
እሺ ሳዲስ ወደ አንቺ ልምጣ።
እሺ፣ በመላው ዓለም ላይ ለምትገኙ የእስልምና እምነት ተከታይ እህት ወንድሞች በሙሉ እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። እንዲሁም ያው በዓለም ላይ ስላልኩ ሁሉንም አጠቃልያለሁ። Detail ለቤተሰቦቼ፣ ለስራ ባልደረቦቼ፣ ለጓደኞቼ፣ ለማውቃቸውም በሙሉ ለሁሉም በቃ እንኳን አደረሳችሁ። በዓሉ በመተሳሰብ ደስታችንን ከሌሎች ጋር በመጋራት ታሳልፉት ዘንድ ጥሪዬን አቀርባለሁ። እንኳን አደረሳችሁላችሁ።
الله علينا علينا.
ፕሮግራማችን እንግዲህ እንዲህ በተቃና ሁኔታ ወደ እናንተ እንዲቀርብ የተባበሩንን ድርጅቶች ማመስገን እፈልጋለሁ። ሆምታውን አዲስ ሆቴል ነው እንግዲህ የቀረጻ ቦታውን ፈቅዶልን እንድንሰራ ያደረገን፣ እጅግ በጣም አድርገን እናመሰግናለን። ሌላኛው ደግሞ እንግዲህ እንዲህ ተውቤ በአማረ አለባበስ እንድቀርብ ያደረገኝ ሀላ ዲኮር እና የሙሽራ ልብስ ነው። ሌላኛው ደግሞ ፋኖስ ካፌ ነው። ፋኖስ ካፌ የቀረጻ ቦታውንም እንዲሁ ፈቅዶልን እንድንሰራ ስላደረገን እጅግ በጣም አድርጌ አመሰግናለሁ። ከፕሮግራማችን ጋር እንግዲህ ጥሩ ቆይታ አድርጋችሁ ነበረ። የእኛ ፕሮግራም በዚህ ያበቃል። ከቀሪ የአርትስ ቴሌቪዥን ፕሮግራሞች ጋር አብራችሁን ቆዩ። በድጋሚ ኢድ ሙባረክ።
يا قوهر ناقي هاجر، يا قوهر ناقي هاجر، حس.